የአዲስ አበባ ከተማ አስተዳደር በመርካቶ ገበያ እያካሄደ ያለውን የደረሰኝ ቁጥጥርና ከዚሁ ጋር የተገናኘ የቅጣት እርምጃ ተከትሎ መደብሮችን በመዝጋት ሲካሄድ የነበረው አድማ ሙሉ ለሙሉ ሊባል በሚችል ደረጃ ማብቃቱን በዛሬው ዕለት በስፍራው ባደረግነው ቅኝት መታዘብ ችለናል። ተዘዋውረን በተመለከትናቸው የመርካቶ ዋና ዋና ክፍሎች አልፎ አልፎ ካልሆነ በስተቀር መደብሮች በሙሉ ክፍት ናቸው። ሆኖም በገበያው በርካታ የሰዎች እንቅስቃሴ ቢኖርም የወትሮውን አይነት የደመቀ የግብይት ድባብ አይስተዋልም። በተለይ ከሰኞ ህዳር 9 ቀን ጀምሮ በርካታ ነጋዴዎች መደብሮቻቸውን በመዝጋት ሲያካሂዱት የነበረው አድማ የተቀዛቀዘውና ዝግ የነበሩ ሱቆች በአብዛኛው መከፈት የጀመሩት በትናንትናው ዕለት እንደሆነ አስተያየታቸውን የሰጡን ነጋዴዎች ተናግረዋል። ካናገርናቸው ነጋዴዎች መካከል አንዱ የሆኑት ለደህንነቴ ስለምሰጋ ስሜ አይጠቀስ ያሉ የሱቅ ባለንብረት ለሱቆች መዘጋት ዋና ምክንያት የሆነው መጋዘኖችን የመፈተሽና ነጋዴዎች ለያዙት ሸቀጥ ደረሰኝ የመጠየቅ ተግባር መቅረቱን ገልጸዋል። በመሆኑም በአሁኑ ወቅት ነጋዴው ደረሰኝ እየቆረጠ ሽያጭ ቢጀምርም ብዙም ሸማቾች እንደሌሉ አብራርተዋል።
ነጋዴ አሁን አንድ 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 እያለ መክፈት ጀመረ። Almost ተከፍቷል። ግብይትም አለ። አሁን እኛ አካባቢ ዛሬ ግብይት አለ። እኔ እንደውም ዛሬ እንደ አጋጣሚ የ government ተቆጣጣሪዎቹ ምናምን አላየውም። ላይ መርካቶ አለ አሉ። እኛ አካባቢ ግን የሉም። የተወሰነ area ላይ የለም። እኔም አይቻቸዋለሁ። ዞር ዞር ብዬም አይቻለሁ። ግን normally አሁን ገዢ ነው ያልመጣው እንጂ ሽያጭ almost ተጀምሯል። ሸማቹ በነበረው awareness ምክንያት መርካቶ ችግር ነው ምናምን የሚባለው ነገር በመብዛቱ ነው ሸማች ያልመጣው እንጂ ሸማች እኔ ቢመጣ እኔ ዛሬ fully ነው፣ full እየተሰራ ያለው ስራ ማለት ነው። ገዢዎች የመጡልን ያህል እኛ serve እያደረግን እንላለን። ያው አነሰም በዛም government ኡ የተወሰነ መጠን አሳክቷል ብዬ አስባለሁ። ምንም ቢሆን ሰው ደረሰኝም እየቆረጠ እየሰራም ስለሆነ ማለት ነው። ሌላው አዲስ ነገር ያለው ምንድን ነው? ይሄ store መፈተሽ ምናምን ምናምን የሚባለው ነገር ግን የለም የለም። ማንም ሰው የጠየቀን የለም። Last week አሁን ስንጠየቅ ነበር፣ እንደዛ ተብለናል። ያመጣችሁበት የገዛችሁበትን አሳዩን ይሉን ነበር። አሁን እንደዛ አይነት ጥያቄ የሚጠይቅም የለም። ከሞላ ጎደል ጥሩ ይመስለኛል። At least ሰው ወደ ገበያ ስርዓቱ የተመለሰ ይመስለኛል ነው የምልህ።
ነጋዴውን በይበልጥ አስቆጥቶ የነበረው የከተማ አስተዳደሩ ንግድ ቢሮ ያሰማራቸው ባለሙያዎች ግብይት ለሚፈጸምባቸው ሸቀጦች ደረሰኝ መቆረጡን ከመከታተል ባለፈ በመደብሮችና በመጋዘኖች ላሉ ሸቀጦችም ደረሰኝ መጠየቃቸው እንደነበረ እኚሁ ያነጋገርናቸው ባለሱቅ ተናግረዋል። ይሁንና በአሁኑ ወቅት ችግሩን ለመቅረፍ ደረሰኝ ያልተቆረጠባቸውን ሸቀጦች ነጋዴው እንዲያስመዘግብ የከተማ አስተዳደሩ ጥሪ ማድረጉን ገልጸዋል።
ከባት ከደረሰኝ ውጭ ግብይት የፈጸምንባቸው stock ኣችን ውስጥ ያሉ ደረሰኞች አሉ አይደለ? እነሱን አምጡና አስመዝግቡ ተብለን ነበር። ምክንያቱም አሁን ሽያጭ ስትሸጥ ያለ ደረሰኝ የገዛውን እቃ በደረሰኝ ከሸጥክ 100% tax subject ነው የምትሆነው፣ ወይ ደግሞ 15% ቫቱን ከፋይ ነው የምትሆነው። ደረሰኝ ካለ ግን መንግስት consider አድርጎልሃል ማለት ነው። 15% ኡን at least የሆነ consider ያደርግልሃል። በዚህ ምክንያት የገዛ ግዢ ነው ብሎ በ total እንትኑ ላይ በኦዲት ጊዜ በሆነ ነገር ይጠቅማል። ምንም ጥያቄ የለውም። ትልቅ opportunity ነው። ያንን ሰው ሰምቶ ከተጠቀመበት ትልቅ opportunity ነው። ምክንያቱም አሁን የመርካቶ ችግር ያለው ረጅም ዓመት ቢያንስ 8-7 ዓመት ዝም ብለን ነው ስንሰራ የነበር ነው። እኔ ጋር ብትመጣ አሁን stock ኤ ውስጥ የእውነት ያለኝን እቃ እንኳን የማላውቀው እቃዎች አሉ። Old stock ደግሞ ማለት ከማን እንደገዛ የት እንደገዛ ማታውቀውም ማለት ነው። At least እሱ ሜዳ ላይ ግን ከምወድቅብኝ ኮንትሮባንድ ከመሆን አስፋልት ላይ ወጥቶ እኔ እሱን እቃ መዝግቤ ለመንግስት ሰጥቼው ከዛ በኋላ መንግስት እሱን consider ካደረገልኝ ሲሸጥ እኔ 15% ኡን ቀጥታ 100% ከፋይ አልሆንም ማለት ነው። Advantage አለኝ።
ዛሬ መርካቶን ተዘዋውረን በተመለከትንበት ወቅት ስራ የለም የሚሉ ድምጾችን በስፍራው ከሚንቀሳቀሱ ሰዎች በተደጋጋሚ ሰምተናል። ይሁን እንጂ በደህንነት ስጋት ምክንያት አስተያየት ሊሰጡን ፈቃደኞች አልነበሩም። ምንም እንኳን መደብሮችን በመዝጋት የጎላ የተቃውሞ እንቅስቃሴ የተደረገው ሰኞና ማክሰኞ ዕለት ቢሆንም መንግስት በተለይ በመጋዘኖችና በመደብሮች ውስጥ ያሉ ሸቀጦች ደረሰኝ የተቆረጠባቸው ስለመሆናቸው የማረጋገጥ እርምጃ እንደሚወስድ መወራት ከጀመረበት ከጥቅምት 20 ጀምሮ በመርካቶ ግብይት ተቀዛቅዞ መቆየቱን የተናገሩት አስተያየታቸውን የሰጡን ነጋዴ ይህም ብዙዎችን እንደጎዳ ገልጸዋል።
መጀመሪያ ነገር ጉዳት ደርሷል ብዬ የማስበው ነገር በሀገሪቱ ላይ የግብይት ስርዓቱ ላይ ችግር ገጥሟል። በመሸጥና በመግዛት መካከል ያለው system affect በተደረገበት ሰዓት ላይ ሻጭም ገዢም ተጎጂ ሆኗል። ቀጥታ ነጋዴ ከአንድ ሳምንት በላይ መቋቋም አይችልም። የመርካቶ ነጋዴ ተበድሮ የሚሰራ ነጋዴ፣ አበዳሪ ተበዳሪ፣ ሁሉም extreme ተወጣጥረን እናለ ነው። አንድ ሳምንት እንደምንም ብለን እንችል ይሆናል። ሁለተኛ ሳምንት ግን አንችልም። አሁን ግን ይሄ የገበያ ስርዓቱም ከተበላሸ ግን ሶስተኛ ሳምንቱ ነው። ከዚህ በላይ ነጋዴውን መቋቋም የሚችል አይመስለኝም።
Third person ኡ ደግሞ በመሀል ላይ ያለው ደግሞ government ን ተጎጂ ነው። ከሁሉ በላይ ግን ማለት ነው፣ ከሁሉ በላይ ግን እኔን የሚያሳዝነኝ ግን ምንም ውስጥ ነው የለም፣ ከፍተኛ የሆነ ቤተሰብ እየመራ ያለ የወጣት ኃይል መርካቶ ውስጥ አለ። ጉልበት ስራ እየሰራ በቃ ማንም በቃ ቆመ የተከፈተ በር ላይ ቆሞ ተሸክሞ ምን ብሎ ሄዶ ቤተሰቡን የሚያስተዳድር ትንሽ ቁጥር እንዳይመስልህ፣ ከነጋዴው በቁጥር ምናልባት በ300 በ400 እጥፍ የሚበልጥ ማለት ነው፣ ከባለሱቁ የሚበልጥ ማለት ነው። ይሄ ሁሉ ወጣት ስራ አጣ። ሁለተኛ መርካቶ area ላይ ደግሞ ኑሯቸውን የመሰረቱ ሰዎች ደግሞ አሉ። ቤት ያላቸው፣ መኖሪያ ቤት ያላቸው፣ ልክ መርካቶ እንደ እርሻቸው የሚያዩት ማለት ነው። በቃ መርካቶ ወጥቶ ድንችም ሽጦ ሽንኩርትም ሽጦ ተሸክሞም የሚሸከመውም ልጇ የሚሸከም ባሏ እሷን ተሸክማ ታዛ ሻይ ቤትም ሰርታ ምንም ወደ ቤት የሚገባ ህዝብ ነበር አይደለ? አሁን ይሄ ሁሉ affected ነው። ገበያው በመበላሸቱ ተጠቂ የሆነው ብዙ ነው። እኔ በጣም ጉዳቱን አይቻለሁ። በጣም በጣም።
ሌላ አስተያየታቸውን የሰጡን የመርካቶ ነጋዴም ከትናንት ጀምሮ መደብሮች ቢከፈቱም የግብይት እንቅስቃሴው ግን እምብዛም ነው ብለዋል። በመርካቶ በተፈጠረው ጉዳይ ላይ ከአዲስ አበባ ከተማ ንግድ ቢሮ አስተያየት ለማግኘት የቢሮው ኃላፊ ወይዘሮ ሀቢባ ሲራጅ የእጅ ስልክ ላይ በተደጋጋሚ ለመደወል ሞክረን ስልካቸው ጥሪ አይቀበልም። የቢሮው የሕዝብ ግንኙነት ኃላፊ ደግሞ ለስልክ ጥሪ ምላሽ አልሰጡንም። ይሁን እንጂ የከተማ አስተዳደሩን ምክትል ከንቲባና የንግድ ቢሮ ኃላፊዋን ጨምሮ የአስተዳደሩ ልዩ ልዩ ባለስልጣናት ከ2 ቀናት በፊት ከመርካቶ ነጋዴዎች ጋር በተፈጠረው ችግር ዙሪያ መወያየታቸውን የከንቲባ ጽሕፈት ቤት ያወጣው መረጃ ያመለክታል። ነጋዴው ደረሰኝ አንቆርጥም የሚል ሀሳብ እንደሌለው፣ ነገር ግን በጅምላ ነጋዴዎችና አከፋፋዮች ላይ ትኩረት መደረግ እንዳለበት ከስምምነት ላይ መደረሱን ምክትል ከንቲባው አቶ ጃንጥራር አባይ ትናንት ለከተማው ምክር ቤት እንደተናገሩ መረጃው አክሎ ገልጿል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በመርካቶ ቁጥጥር የተጀመረው በርካታ ህገወጥ አሰራሮች እንዳሉ በጥናት በመለየቱ ነው ሲሉ ለምክር ቤታቸው ማብራራታቸውን መዘገባችን ይታወሳል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።